Subscribe በማድረግ ቤተሰብ ይሁኑ።
የወንጀልን ማነስን አትመልከት ይላሉ። ولكن انظر عظمة من تعصيه፣ የምታምፀውን አምላክ ታላቅነት ሀያልነትን እይ ይላሉ። ያኛው ከበለጠብን፣ ያ ማዕስያው ወንጀሉ ከበለጠብን ከአላህ ምንን አስበልጠናል? ያንን ወንጀል አስበልጠናል ማለት ነው። አምስት ምክርን ብቻ ስማኝ አሉት። ይህንን አምስት ምክሮችን ከተቀበልክ ወንጀልን ስራ፣ ችግር የለውም፣ አይጎዳህም አሉት። አንተ ሰው ሆይ፣ أفيحسن أن تأكل رزقه፣ የእሱን ሪዝቅ እየበላ፣ أن تأكل رزقه وتسكن بلاده፣ የእሱን ሀገር እየኖርክ፣ وتعصيه፣ እሱን ታምጻለህ፣ وهو يراك፣ እሱ እያየህ፣ ويرى ما تجهر به፣ የምትሰራውን ነገር እያየህ እንዴት ታምፀዋለህ? ከሸይጣን ጋር ግብግብ መፍጠር፣ ከነፍስያ ጋር ያንን ወንጀል ላለመስራት መታገል ህመም አለው። ግን ሸይጣንን ስታሸንፍ፣ ነፍስያን ስታሸንፍ የምታገኘው እርካታ አለ። ይህ እርካታ በቃላት መግለጽ ማይቻል ማለት ነው።
وأما تقوية باعث الدين فإنه يكون بأمور ይላል።
ልባችን ውስጥ ዲንን ማጎልበት የሚቻለው እንዲሁም ደግሞ ራሳችንን ከወንጀል ማላቀቅ የሚቻለው በብዙ መንገድ ነው። ከዛ ውስጥ አንደኛው إجلال الله تبارك وتعالى፣ ልባችን ውስጥ አላህን سبحانه وتعالى ማላቅ፣ የአላህን سبحانه وتعالى ሀያልነት ትልቅነትን ልባችን ላይ መትከልና ማስተዋል። አላህ سبحانه وتعالى ስንወነጅል እንደሚመለከተን፣ ألم يعلم بأن الله يرى፣ አንድን ነገር ስንሰራ አላህ እንደሚመለከተን እንደሚቆጣጠረን ልናውቀው ይገባል። ስለዚህ አንድ ህፃን ልጅ 3 ዓመት የሞላ ወንጀል አጠገቡ መስራት የምናፍረውን ነገር አላህ ስብሓነሁ ወተዓላ እያየን መስራት ይሄ በጣም ከባድ የሆነ ነገር ነው ማለት። ልባችን ውስጥ የአላህ ኢጅላል፣ አላህን ማላቅ የሚባለው ነገር በጣም ተመናምኗል ማለት ነው። ምን ይላሉ ቢላል ኢብኑ ሰዕድ የሚባሉት? ቢላል ኢብኑ ሰዕድ لا تنظر إلى صغر الخطيئة፣ የወንጀልን ማነስን አትመልከት ይላሉ። ولكن انظر عظمة من تعصيه፣ የምታምፀውን አምላክ ታላቅነት ሀያልነትን እይ ይላሉ። ومن غاب من قلبه مشهد إجلال الله لم يطاوعه قلبه لذلك البتة። በትክክል የአላህ ስብሓነሁ ወተዓላ ሀያልነትን ልቡ ላይ የጣደና ያስተዋለ ወንጀልን አይዳፈርም። ብዙ ጊዜ ሰዎች ወንጀልን የሚዳፈሩት የአላህን እይታ ከቁብ ካለመቁጠራቸው፣ ለአላህ ተገቢውን ክብር ካለመስጠታቸው የተነሳ ነው። አላህ ምን ይላል? ما لكم لا ترجون لله وقارا፣ ምን ሆናችሁ ነው ለአላህ ተገቢውን ክብር የማትሰጡት ይላል። وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون። አላህን የሚገባውን ክብር አልሰጡትም ይላል። አላህ ማለት ሰማያትን ምድርን ጠቅልሎ መዳፍ ውስጥ የሚያስገባ የሆነ አምላክ ነው። የውመል ቂያማ በሚሆንበት ጊዜ ምድርን መዳፍ ውስጥ ሰማያትን እንደ ጋዜጣ ጠቅልሎ በቀኝ እጁ ያስገባል። ይህ ጌታ ነው እንግዲህ ሀያልና ታላቅ የሆነን አምላክ ተገቢውን የሆነ ክብር አልሰጡም። ሰዎች በትክክል የአላህ ጀላል ታላቅነት፣ ሀያልነት ልባቸው ውስጥ ሲገባ ወንጀልን ያቆማሉ፣ ይታቀባሉ ማለት ነው። ይህንን ልክ ወንጀሉን ሲያስቡት የአላህን ዐዘማ ልባቸው ላይ ሲጥዱት የዛኔ ያ በልጦ ከተገኘ ወንጀልን ይተዋሉ። ብዙ ጊዜ አንድ ሰው የዛኑ ያህል ለአላህ እይታ ክብር ሳይሰጥ ወንጀልን የሚዳፈር ከሆነ ወንጀሉ ምንም ያህል አነስተኛ ቢሆን አላህ ዘንድ ግን ከባድን ቅጣት ያስከትልበታል። ከባድ ቅጣትን ያስከትልበታል ማለት ነው። በአንድ ሐዲስ ላይ ተጠቅሶ እንደመጣው ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለአዕለመነ ሚን ኡመቲ አቅዋመን፣ ከህዝቦቼ ከኡመቶቼ ከሙስሊሙ ማህበረሰብ ሰዎችን አውቃለሁ። የእቱነ የውመ አልቅያማ ቢሐሰናት አምሳል ጂባል ቲሃማ፣ ቲሃማ የሚባል ተራራ የእሱን የሚያክል መልካም ስራን ይዘው የሰላት፣ ጾም፣ አምር ቢልማዕሩፍ በመልካም ማዘዝ፣ ከመጥፎ መከልከል፣ የተለያዩ መልካም ስራን ይዘው ነገ አላህ ፊት ይቀርባሉ። ፈየጅዓለሃ ሀባአን መንሱራ፣ ይህንን ተራራ የሚያክል መልካም ስራ ይዘው መጥቶ አላህ ስብሓነሁ ወተዓላ የተበተነ ትቢያ ያደርግባቸዋል። በዚህን ጊዜ ራዊው ምን ይላል? ያ ረሱለላህ፣ እንቱ የአላህ መልእክተኛ ሆይ፣ صفهم لنا جليهم لنا حتى لا نكون منهم። እንቱ የአላህ መልእክተኛ፣ እነዚህ ሰዎች ማን እንደሆኑ ማንነታቸውን በደንብ ምልክት ነግረው ይግለጹልን፣ ያብራሩልን፣ ከነሱ እንዳንሆን። ከዛ ምን አሉ ነቢ صلى الله عليه وسلم? أما إنهم من بني جلدتكم፣ እነሱ ማለት እንደናንተው ቆዳ ያላቸው፣ ቆዳቸው ከእናንተ color ጋር ተመሳሳይ የሆኑ ሙስሊሞች ናቸው። ويأخذون من الليل كما تأخذون፣ እንዲያውም አልፎ ተርፎ ሌሊት እናንተ ቆማችሁ እንደምትሰግዱ እነሱም ሌሊት ቆመው ይሰግዳሉ። ولكن ነገር ግን እነዚህ ሰዎች ምን አይነት ሰዎች ነው? أقوام إذا خلوا بمحارم الله انتهكوها፣ ከሰዎች አይን በሚገለሉበት ጊዜ ወንጀልን ይደፍራሉ። የአላህን እይታ ከቁብ አይቆጥሩም ማለት ነው። ولا تجعل الله أهون الناظرين إليك ይላሉ። የአላህን ስብሓነሁ ወተዓላ እይታ ከእይታዎች ሁሉ ቀለል አታድርገው። ስለዚህ ይህ ሰውየው በድብቅ የሚሰራ ወንጀል ሳይሆን በድብቅ በሚሆኑበት ጊዜ ሌሎችን የሰዎችን እይታ ከግምት ሰጥተው የአላህን እይታ ከግምት አለመስጠቱ ነው ይህን ያህል ከባድን ቅጣትን ያስከተለበት ማለት ነው። ጠይብ፣ ስለዚህ መጀመሪያ የአላህን ሀያልነትን ማስተዋል ወንጀልን ለማቆም ከስሜት ለመጠበቅ ከሚረዱ የመጀመሪያው ነው ማለት ነው። ሁለተኛው ምን ይላሉ ኢማም እብን አልቀይም? الثاني مشهد محبته سبحانه፣ የአላህን ስብሓነሁ ወተዓላ ውዴታን ማስተዋል። فيترك معصيته محبة له፣ ወንጀልን ለአላህ ውዴታ ሲል አላህን ስለሚወድ እርግፍ አድርጎ መተው አለበት። ምክንያቱም ምን ተብሏል? إن المحب لمن يحب مطيع፣ ወዳጅ ለወዳጁ ሲል አንድን ነገር ይተዋል። ወዳጁን ላለማስከፋት፣ የሚወደውን ሰው ላለማስከፋት ሲል ይተዋል። وأفضل الترك ترك المحبين፣ እንግዲህ ከሚተዉ ነገሮች ሷሊሖች የሚተዉት የሆነ ነገር በላጭ ነው ማለት ነው፣ ሙሒቦች ከውዴታ የተነሳ። ስለዚህ መሐባ የሚባለው ትልቅ ሞተር ነው ወንጀልን ለመተው። የአላህን መሐባ እና ያንን ወንጀል መሐባ ማነጻጸር ነው። ያኛው ከበለጠብን፣ ያ ማዕስያው ወንጀሉ ከበለጠብን ከአላህ ምንን አስበልጠናል? ያንን ወንጀል አስበልጠናል ማለት ነው። ከባድ ነው። አላህ ስብሓነሁ ወተዓላ ምን ይላል? ومن الناس من يتخذ من دون الله أندادا يحبونهم كحب الله። ከሰዎች መካከል አሉ ከአላህ ውጭ የተለያዩ አማልክቶችን ወዳጅ አድርገው የሚይዙ። يحبونهم كحب الله፣ አላህን ይወዳሉ። ልብ በሉ፣ አላህን እንደሚወደደው እነዛን አማልክቶቻቸውን ስሜቶቻቸውን ይወዳሉ አለ። ይሄ الشرك في المحبة ተብሎ ይታወቃል። ብዙ ከሆኑ ከተንሰራፉ ከባባድ ከሆኑ የሽርክ አይነቶች ሽርኩል መሐባ ነው። ከእስልምና ሀታ ያወጣል። አላህ በመቀጠል ምን አለ? والذين آمنوا أشد حبا لله፣ እነዚያ ያመኑ ሰዎች ለአላህ ያላቸው መሐባ ሙሽሪኮች ካላቸው ለአላህ ካላቸው ውዴታ የበለጠ ነው። ለምን? ኻሊስ ነው፣ ምንም ያልተቀላቀለበት መሐባ ነው። ፈኢዛ አሽገለ አልዓብዱ ቀልበሁ ቢሑቢላህ፣ አንድ ሰው ልቡን በአላህ መሐባ busy ካደረገ በአጠቃላይ አላህ ከሚወደው ነገር ምን ያደርገዋል? እንዲላቀቅ ያደርገዋል። لأن المعاصي والذنوب تفوت العبد حظه ونصيبه من محبة الله። ምክንያቱም አንድ ሰው ወንጀልን ሲሰራ፣ ወንጀልን ሲዳፈር የአላህን መሐባ ያሳጠዋል። አላህ አይወደውም ያንን ሰው ማለት። አላህ ስለማይወደው ከወንጀል እንዲታቀብ አላደረገውም። አላህ ቢወደው ኖሮ ወንጀሉን እንዲሰራ ነገርን አያመቻችለትም ነበር ማለት ነው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። ከኢማም ሻፊዒ የተገኘ ግጥም አለ። تعصي الإله وأنت تظهر حبه هذا محال في القياس بديع لو كان حبك صادقا لأطعته إن المحب لمن يحب مطيع። አንተ ወንጀልን ትሰራለህ፣ አምላክህን ትወነጅላለህ፣ እወደዋለሁ እያልክ እየሞገድክ ማለት ነው። ይህ ደግሞ ከንጽጽር አንጻር የሚያስኬድ አይደለም በፍጹም። ውዴታና ጌታህን እየወደድክ ወንጀልን መስራት ማለት ነው። ለው ካነ ሑቡከ ሳዲቀን፣ ለጌታህ ያለ ውዴታ እውነተኛ ቢሆን ኖሮ ለአጣዕተሁ፣ ትታዘዘው ነበር እንጂ አታምፀውም ነበር። ኢነ ልሙሒበ ሊመን ዩሒቡ ሙጢዑ፣ ምክንያቱም ወዳጅ ወዳጁን አያምፅምና። ሶስተኛው ኢብን አልቀይም ዓለይህ ረሕመቱላህ እዚህ ኪታባቸው፣ ድንቅ በሆነው ኪታባቸው ዑደቱ ሳቢሪን በሚባለው ኪታባቸው ላይ አንድ ሰው ከወንጀል ለመላቀቅ ከሚያገዙ ነገሮች በአላህ ፍቃድ መሽሀዱ ኒዕማ ወልኢሕሳን፣ አላህ ለእኛ የሚውልልን መልካም ነገሮችን፣ ጸጋዎችን፣ ኒዕማዎችን ማስተዋልና ማስተንተን። እንግዲህ አንድ ሰው የአላህ ስብሓነሁ ወተዓላ መልካም ውሎለት ሲያበቃ እንደው ሹክሩን ማድረስ እንኳን ቢያቅተው እርሱ በዋለለት ውለታ ታግዞ እርሱን መወንጀል ይሄ በጣም ከባድ የሆነ ግፍ ነው። ወኢነማ የፍዓሉ ሃዛ ሊአሙ ሚን ናስ፣ ይሄ አይነትን ነገር የሚሰሩት ብዙ ጊዜ ከሰዎች ውለታ ቢስ የሆኑ ሰዎች ናቸው። አንዳንድ ሰዎች አሉ ውለታ እየተዋለላቸው ውለታን መክፈል ትተው ጭራሽ ያ ውለታ የዋለላቸውን ሰው በወንጀል ያንን ሰው በማስከፋት እርምጃ የሚወስዱ አሉ ማለት ነው። ስለዚህ የአላህ ስብሓነሁ ወተዓላ ኒዕማን ማስታወስ፣ አላህ ስብሓነሁ ወተዓላ በእኛ ላይ የዋለው ውለታ እሱ እንድናምፀው አድርገን። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። ስንትና ስንት ኒዕማ ነው አላህ የሰጠን። በዚች ሰዓት እንኳን ቁጭ ብለን ብዙ ኒዕማዎችን፣ አንደኛ ኒዕመት ልኢስላም ትልቁ ኒዕማ፣ ኒዕመት አልሂዳያ፣ ኒዕመት አሱና፣ ኒዕመት አተውሒድ፣ ኒዕመት አስሓ፣ ኒዕመት አልቁዋ፣ ቁወቱ ልበደን። እነዚህ ሁሉ ኒዕማዎች ተስተውጅቡ ሽኩር፣ አላህ እንድናመሰግነው የሚያስገድደን እንጂ ይህንን ኒዕማ ተጠቅመን እሱን ልናምፅ አይገባም። ፈየሕዘር አን ዩቃቢለ ሃዛ ልኢሕሳን ቢልኢሳአ። وقد ذكر إمام عبد الغني المقدسي رحمة الله عليه في كتابه التوابين በሚባለው ኪታብ ላይ ዓብዱልገኒይ አልመቅዲሲ አንድን ክስተት ዘግበዋል። እሱ ምንድን ነው? አንድ ሰው ወደ ታላቁ ኢማም ኢብራሂም ኢብን አድሃም ይመጣና ምን አላቸው? يا أبا إسحاق፣ አንቱ አቡ ኢስሐቅ ወይ፣ إني مسرف على نفسي፣ እኔ ሲበዛ ወንጀልን የምሰራ የምፈጽም ሰው ነኝ፣ ነፍሴን በወንጀል እበድላለሁ። فأعرض علي ما يكون لها زاجرا ومستنقذا لقلبي፣ እስኪ ልቤን ከዚህ ከቆሻሻ ተግባር የሚያድነኝ እንዲሁም ደግሞ ከወንጀል የሚከለክለኝን ነገር ይንገሩኝ አለ። ምናልባት ይሄ ምክሮት ወንጀልን እንድጠየፍ የሚያደርገኝ ሊሆን ስለሚችል ይምከሩኝ አላቸው። እሳቸው ኢብራሂም ኢብን አድሃም ምን አሉ? إن قبلت خمس خصال وقدرت عليها لم تضرك معصية። አምስት ምክርን ብቻ ስማኝ አሉት። ይህንን አምስት ምክሮችን ከተቀበልክ ወንጀልን ስራ፣ ችግር የለውም፣ አይጎዳህም አሉት። ولو ولم توبقك لذة። قال هات يا أبا إسحاق፣ እሺ ዝግጁ ነኝ ለመስማት አሉ ማለት ነው። እነዚህን አምስት ምክሮችን እሺ አምጡ ልስማ አለ። فقال له ምን አሉት? የመጀመሪያው أما الأولى فإذا أردت أن تعصي الله عز وجل فلا تأكل رزقه፣ አላህን ማመፅ ስትፈልግ ሪዝቁን እንዳትበላ። አላህ ስብሓነሁ ወተዓላ የሰጠህን ሲሳይ እሱን እየበላህ ወንጀል እንዳትሰራ። በዚህን ጊዜ ጠያቂው ምን አለ? فمن أين آكل وكل ما في الأرض من رزقه፣ ታዲያ ካልበላሁማ የእሱን ሪዝቅ ካልበላው ምን ልብላ? እንዳለ ምድር ላይ ያለው በሙሉ የእሱ ሪዝቅ ሆኖ ሳላል። قال በዚህን ጊዜ ምን አሉት? يا هذا አንተ ሰው ሆይ فيحسن أن تأكل رزقه፣ የእሱን ሪዝቅ እየበላህ በእሱ ሪዝቅ ታግዘህ እሱን ልታምፀው ይገባል? قال لا አይገባም አለ። هات الثانية ሁለተኛውን እስኪ አምጡታል። ሁለተኛው ምክር ወዲህ በሉ። قال إبراهيم وإذا أردت أن تعصيه እሱን ማመፅ ስትፈልግ فلا تسكن شيئا من بلاده እሱ መሬት ላይ እንዳትኖር፣ በእሱ ግዛት ላይ ሆነ እንዳታምፀው። قال الرجل هذه أعظم من الأولى ይሄማ ከመጀመሪያው የባሰ ነው። إذا كان المشرق والمغرب ምስራቅና ምዕራቡ በአጠቃላይ አራቱም አቅጣጫ የእሱ ሆኖ ሳለ የት ወጥቼ ነው ታዲያ እሱን ማምፀው? فقال إبراهيم ኢብራሂም ኢብኑ አድሃም ምን አሉ? يا هذا أفيحسن أن تأكل رزقه የእሱን ሪዝቅ እየበላህ በሱ መሬት ላይ እየኖርክ እሱን ማመፅ ይሄ ተገቢ ነው? قال لا ተገቢ አይደለም። هات الثالثة ሶስተኛውን እስኪ ወዲህ በሉ ምከሩኛል። قال إبراهيم إذا أردت أن تعصيه وأنت تحت رزقه وفي بلاده فانظر موضعا لا يراك فيه مبارزا له فاعصه فيه። በሱ የእሱን ሪዝቅ እየበላህ በሱ መሬት ላይ እየኖርክ ከዛ እሱ አላህ ማያይ ቦታ ላይ ሆነ ከአላህ እይታ ተሰውረህ እሱም አምፀው። قال በዚህን ጊዜ ምን አለ ሰውየው? كيف هذا وهو مطلع على ما في السر ما في السرائر፣ አላህ ስብሓነሁ ወተዓላ ከእሱ ድብቅ የሆኑ ነገሮች አይሰወሩበትም። ከእሱ እንዴት መሰወር ይቻላል? يا هذا አንተ ሰው ሆይ أفيحسن أن تأكل رزقه የእሱን ሪዝቅ እየበላ أن تأكل رزقه وتسكن بلاده የእሱን ሀገር እየኖርክ وتعصيه እሱን ታምጻለህ وهو يراك እሱ እያየህ ويرى ما تجهر به የምትሰራውን ነገር እያየህ እንዴት ታምፀዋለህ? قال هات الرابعة አራተኛውን እስኪ ምከሩኛል። قال إبراهيم إذا جاءك ملك الموت ليقبض روحك فقل له أخرني حتى أتوب توبة نصوحا። መለከል መውት መጥቶ ልክ ሩሕን ሊወስድ ሲል አይ ተውበት እስካደርግ ጊዜ ስጠኝ በለው ትችላለህ። وأعمل لله عملا صالحا ተውበት አድርጌ መልካምን ስራ ሰራለሁ ብዬ ብለህ ማለት ነው የመለከል መውትን እንዲያዘገየህ አድርግ። قال لا يقبل مني መለከል መውት እንደዚህ አይነት ቀልድ አያውቅም፣ እሺ አይለኝም። قال يا هذا فأنت إذا لم تقدر أن تدفع عنك الموت لتتوب እንግዲህ ሞት የሚባለውን ነገር ከራስ መገፍተር ማትችል ገፍተር አድርገህ ከዛ ተውበት አድርገህ ወደ አላህ መመለስና መሞት እማትችል ከሆነ وتعلم أنه إذا جاءك لم يكن لك تأخير እሱ መለከል ሞት በመጣ ጊዜ መዘግየት የማትችል መሆኑን ካወክ ዘንድ فكيف ترجو وجه الخلاص ታዲያ እንዴት አመልጣለሁ ትላለህ? ሞት እንደ ድንገት ከተፍ ብሎ ሊወስድህ ይችላል። قال هات الخامسة አምስተኛውን እሺ ምከሩኛል። قال إبراهيم إذا جاءتك الزبانية يوم القيامة ليأخذوك إلى النار فلا تذهب معهم። ነገ يوم القيامة የጀሃነም ዘበኞች መጥተው ማለት ነው ወደ ጀሃነም ሊገፈትሩ ሲል ወደዛ ሂዱልኝ አልሄድም በላቸው። ትችላለህ አሉ። አልችልም። قال لا يدعونني ብላቸውም እነሱ አይተውኝም። ولا يقبلونني مني ከእኔ ይህንን ዑዝር አይቀበሉም። فكيف ترجو النجاة إذن ታዲያ እንዴት ነው ይህን ሁሉ እያወቅ ነፃ ወጣለሁ የምትለው?
قال له إبراهيم قال يا إبراهيم حسبي حسبي እያለቀሰ ይበቃኛል ይበቃኛል፣ أنا أستغفر الله وأتوب إليه ወደ አላህ ስብሓነሁ ወተዓላ እስትግፋር አደርጋለሁ ወደ እሱም መለሳለሁ አለ ማለት ነው። አራተኛው አንድ ሰው ወንጀልን እንዲታቀብ ከሚረዱ ነገሮች በአላህ ፍቃድ መሽሀዱል ገደቢ ወልኢንቲቃም ይሉታል። አላህ ስብሓነሁ ወተዓላ እሱን የሚዳፈር ወንጀልን የሚሰራ ለእሱ እይታ ቁብ የማይቆጥረን ሰው ይቆጣበታል። አላህ ስብሓነሁ ወተዓላ ከተቆጣ ደግሞ ይበቀላል፣ ለእሱ ክብር ይበቀላል። ገደቡላሂ ወንቲቃሙ አላህ ስብሓነሁ ወተዓላ ወንጀል ሲሰራ ይቆጣል። فالله عز وجل يسخط ويغضب ممن عصاه كما قال تعالى فلما آسفونا انتقمنا منهم እኛም ባስቆጡን ጊዜ ተበቀልናቸው ይላል አላህ። ወንጀል አላህን የሚያስቆጣ ነገር ነው። አላህ ከተቆጣ ደግሞ ይበቀላል። فإذا حدثت النفس صاحبها بالمعصية አንድ ሰው ነፍስያው ሸይጣን ለወንጀል ሲጎተጉተው ይህንን ያስታውስ። ይሄ በምሰራው ወንጀል የተነሳ አላህ ሊቆጣብኝ ይችላል። ምናልባት ተቆጥቶ በዛ ሰዓት ጅማቴን ሊበጥስ ሩሔን ሊያወጣ የተለያየ ሙሲባ የዱንያም የአኸራ ሙሲባን በዛች ወንጀል የተነሳ ሊያደርስብኝ ይችላል ብሎ አንድ ሰው ማስተዋል አለበት። ምክንያቱም አደም ዓለይሂ ሰላም ከጀነት የተባረረው አንድን ወንጀል ሰርቶ ነው። አንድን ወንጀል ማለት ከዚህ ዛፍ አትብላ ተባለ። በሸይጣንና ነፍስያ ወስውሰውት ከዛ ከተከለከለው ነገር ተመገበ። ከዛ ምንድን ነው ጀነትን የመሰለ ሀገር አሳጣው ማለት ነው። ወመን የሕልል ዐለይሂ ገضቢ ፈቀድ ሀዋ፣ የኔ ቁጣ በሱ ላይ የሚያርፍበት ይህ ሰው በቃ ለጥፋት ተዳረገ፣ መዳኛ የለውም። አላህ የተቆጣበት ሰው ማንም አያድነውም። فليحذر العبد من فعل الموجبات حلول غضب الله عليه አላህ ቁጣውን ሊያስመጣ ወይም ቅጣቱን ሊያስከትል ከሚችሉ ነገሮች እያንዳንዱ ሰው ሊጠነቀቅ ይገባል። አምስተኛው መሽሀዱል ፈዋት፣ መሽሀዱል ፈዋት ይላሉ እብን አልቀይም። ምን ማለት ነው? አንድ ሰው ወንጀልን በሚሰራበት ጊዜ የዱንያም ሆነ የአኼራ መልካም ነገሮችን ያስመልጡታል። ማለት ከመልካም ስያሜ ወደ ተወገዘ ስያሜ እንዲተላለፍ ያደርጉታል። ለምሳሌ ሙእሚን ነበረ፣ ካሚሉል ኢማን ወደ ምን ይሸጋገራል? ፋሲቁን አልዓሲ ወንጀለኛ ፋሲቅ ወደሚባሉት በሸሪዓ የተጠሉ ወደሆኑ ስያሜዎች ያሸጋግሩታል ማለት ነው። አንድ ሰው ኢማንን በሚጎናጸፍበት ጊዜ በዱንያም በአኼራ የሚያገኛቸው እጅግ በጣም የተነባበሩ መልካም ነገሮችና ደስታዎች አሉ ማለት ነው። ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን። አንድ ሰው ሙእሚን ሆኖ ዝሙትን አያደርግም። ልክ ዝሙትን ሲሰራ ሙሉ ኢማን ከሱ ይነሳበታል። ፈዩስቢሑ በዚህ በዝሙት የተነሳ ምን ይሆናል ማለት ነው? ሙእሚን የሚለው ስያሜ ይነሳበትና ፋሲቅ የሚባለውን ስም ይከናነባል ማለት ነው። ከአቡ ሁረይራ እንደመጣው ينزع منه الإيمان፣ ልክ ዝሙትን ሲሰራ ከልቡ ኢማን ይነጠቅና حتى يبقى على رأسه مثل الظلة እንደ ጥላ ሆኖ ራሱ ላይ ይጠብቀዋል። فإن تاب ተውበት ካደረገ ያ ኢማን የሚባለው ስም ይመለስለታል ማለት። وقال بعض التابعين ينزع عنه الإيمان كما ينزع عنه القميص فإن تاب لبسه። ልክ አንድ ሰው ልብሱን እንደሚያወልቀው ይህም ሰው ዝሙት ወንጀልን ሲሰራ ኢማን ከሱ ይመነጨቃል ማለት ነው። ከዛም ተውበት በሚያደርግበት ጊዜ ያን ያወለቀውን ልብስ ዳግም አካሉን ነውሩን እንደሸፈነለት ይቆጠራል ማለት ነው። ናም። ምን ይላሉ ቀታዳ ረሕመቱላህ ዐለይህ?
من استطاع منكم أن لا يبطل عملا صالحا عمله بعمل سيء فليفعل። አንድ ሰው መልካምን ሰርቶ መልካም ስራውን ማቆየት የቻለ፣ እንዳይበላሽ ማድረግ የቻለ ያድርገው ይላሉ። እንግዲህ አንድ ሰው ወንጀል በመስራቱ የሰራውን ስራ ሁሉ ሊያበላሽበት ይችላል። فإن الخير ينسخ الشر፣ መልካምን ስራ መስራት ሸርን ይሰርዛል። ሸርን መስራት ደግሞ ኸይርን ይሽራል። ሸር ስራ ኸይርን ይሽራል። ይህንን ማስታወስ ነው። ስድስተኛው ምን ይላሉ? مشهد القهر والظفر። فإن قهر الشهوة والظفر بالشيطان له حلاوة። ሸይጣንን ነፍስያን ማሸነፍ፣ ታግሎ ማሸነፍ ደስታ አለ፣ የሚያመጣው የሚያስከትለው ደስታ አለ። ያንን ማሰብ ምናልባት መጀመሪያ አካባቢ ህመም አለው፣ ስቃይ አለው። ከሸይጣን ጋር ግብግብ መፍጠር፣ ከነፍስያ ጋር ያንን ወንጀል ላለመስራት መታገል ህመም አለው። ግን ሸይጣንን ስታሸንፍ፣ ነፍስያን ስታሸንፍ የምታገኘው እርካታ አለ። ይህ እርካታ በቃላት መግለጽ ማይቻል ማለት ነው። ወአሕላ መውቂዓን ወአተመ ፈርሓ፣ የተሟላ የሆነ ደስታ አለው። ወማ ዓቀብቱ ፈአሕመዱ ዓቂበተሁ ወሁወ ከዓቂበቱ ሹርቢ ደዋእ ናፊ አለዚ አዛለ ዳእ አልጀሰዲ ወአዓደሁ ኢላ ሲሐቲ ወእዕትዳሊሂ። ሐዲስ ላይ ተጠቅሶ እንደመጣው إن المؤمن ليمضي شيطانه كما يمضي أحدكم بعيره في السفر። ከእናንተ አንዳችሁ ምን አሉ ለሰሓቦቹ ማለት ነው፣ ግመላችሁን በጣም ረጅም ጉዞ ስትጓዙ እንደሚያደክመው እንደሚያለፋው ሁሉ ከእናንተ መካከል ሸይጣኑን እንደዚህ የሚያለፈዋል፣ የሚያደክመዋል። በምን? ሸይጣን ይጎተጉተዋል፣ ለእሱ ቦታ አይሰጠውም ማለት ነው። ከእሱ ጋር ይታገለዋል። ልክ ይህ ግመሉ ማለት ነው በውሃ ጥም በረጅም ጉዞ በመጓዙ እንደሚለፋው እንደሚልፈሰፈሰው ሸይጣኑም እንደዚሁ የሚልፈሰፈስበት ደረጃ ላይ ይደርሳል ማለት ነው። ለዚህ ሁሉ እንግዲህ አንድ ሰው ወንጀል ላይ እንዲወድቅ የሚያደርገው ሁለት ነገር ነው። አነፍሱ ልአማራ ብሱእ እና አሸይጣን፣ ሸይጣን ናቸው። በመጥፎ ነገር የሚጎተጉት ነፍስና በመጥፎ ነገር የሚጎተጉት ሸይጣን ሁለቱ ናቸው። መስደሩ ልአታሚ ወሹሩር፣ የወንጀል የሸር ሁሉ መንስኤዎች እነዚህ ሁለት ነገሮች ናቸው። እነዚህ ሁለት ነገሮችን ደግሞ አንደኛ ከአላህ ስብሓነ ወተዓላ እገዛ መጠየቅ፣ ዱዓ ማድረግ፣ በእነሱ ላይ አላህ ድልን እንዲሰጠን፣ ከነሱ ሸር አላህ እንዲጠብቀን፣ ከነፍስያ ሸርና ከሸይጣን ሸር እንድንጠበቅ ከአላህ ዱዓ ማድረግ አለብን። ነቢ ሰለላሁ ዐለይሂ ወሰለም ጠዋትና ማታ ምሽት ላይ ከሚባሉ አዝካሮች መካከል ለአቡበከር ስዲቅ ያስተማሩት ይገኝበታል። ምን በላሉት? قل اللهم فاطر السماوات والأرض عالم الغيب والشهادة رب كل شيء ومليكه أشهد أن لا إله إلا أنت أعوذ بك من شر نفسي ومن شر الشيطان وشركه. أعوذ بك من شر نفسي ومن شر الشيطان وشركه. قال قلها إذا أصبحت፣ ይህንን ስታነጋ በል አሉት። وإذا أمسيت፣ ስታመሽም በል። وإذا أخذت مضجعك፣ ለመተኛት ወደ ፍራሽ ስትጠጋ ሶስት ቦታዎች ላይ አላህ ሆይ ከነፍሴ ሸር፣ ከሸይጣን ሸር እና ከአጋሮቹ ሸር ጌታ ሆይ በአንተ እጠበቃለሁ በል። ስለዚህ አንድ ሰው ዱዓን ማድረግ አለበት ማለት ነው። ይህንን ያለ فجمع الحديث مصادر الشر وموارده ይላሉ። ይህ ሐዲስ የሸር ምንጮችን በሙሉ ሰብስቦ ይዟል። في أوجز لفظ፣ በጣም አጠር ባለ ቃላት፣ وأجمعه وأبينه፣ እንዲሁም በጣም ግልጽና ፍንትው ባለ ቋንቋ ማለት ነው። ሰባተኛው አንድ ሰው ከስሜቱ ለመጠበቅ ወንጀልን ለመተው በአላህ ፍቃድ ከሚያግዙት ነገሮች መሽሀዱ ልዕወድ ምንድን ነው? መሽሀድ ልዕወድ እዚህ ጋር ኢብን አልቀይም የሚሉት አንድ ሰው አንድን ወንጀል ለአላህ ብሎ ሲተው ነፍሱን ሲያሸንፍ አላህ የተሻለ እጥፍ ድርብ የሆነን ደስታ ያለው ነገር ይሰጠዋል። መን ተረከ ሸይአን ሊላሂ ዓወደሁ ላሁ ኸይረን ሚንሁ። አንድን ነገር ለአላህ ብሎ የተወ አላህ በዛው አንጻራዊ በሆነ የተሻለን ነገር ይሰጠዋል። ዝሙትን የተወ ሐላል የሆነን ኒካህን ይሰጠዋል ማለት ነው። ኸምርን ዱንያ ላይ የተወ አላህ ስብሓነሁ ወተዓላ ጀነት ውስጥ ኸምርን ያዘጋጅለታል ማለት ነው። አላህ ምን ይላል? መን ዓሚለ ሳሊሐን ሚን ዘከሪን አው ኡንታ፣ ወንድም ይሁን ሴት መልካምን ስራ የሰራ፣ ወሁወ ሙእሚን፣ አማኝ ሆኖ ማለት ነው። ፈለኑሕየነሁ ሐያተን ጠይባ፣ መልካም የሆነችን ህይወት እናኖረዋለን። ወንድም ይሁን ሴት ምን ዓሚለ ሳሊሐን፣ ዓሚለ ሳሊሐን ውስጥ ምን ይገባል? ተርኩል መዓሲ፣ ወንጀልን መተው፣ እንዲሁም ደግሞ ዒባዳን መስራት ዐመል ሳሊሕ ይባላል። ወንድም ይሁን ሴት አማኝ ሆኖ ተውሒዱን አረጋግጦ መልካም ስራን የሰራ ከሆነ በዱንያ ላይ ሐያተን ጠይባ እናኖረዋለን። ወለነጅዝየነሁም እንመነዳቸዋለን፣ አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ከሚሰሩት ስራ በተሻለ መልኩ እጥፍ ድርብ አድርገን እንመነዳቸዋለን። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። ያ ነገ አላህ ፊት እቆማለሁ ብሎ የፈራ፣ የነፍስያውን ልጓም የያዘ፣ የነፍስያውን ልጓም የያዘ ማለት ነው። ለዚህ ሰው ምን አለው? ፈኢነል ጀነተ ሂየል መእዋ፣ የእሱ መኖሪያው ዘላለም አገር ጀነት ነው። ምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም? ኢነከ ለን ተደዐ ሸይአን ኢትቃአ አላህ ኢላ አዕጣከ አላሁ ኸይረን ሚንሁ። አንድን ነገር አላህን ተጠንቅቀ አላህን ፈርታ አትተውም፣ አላህ የተሻለውን ልዋጭ ቢሰጥህ እንጂ ይላል። ስምንተኛው መሽሀዱ ልመዕየ፣ መሽሀዱ አልመዕየ፣ ይህ ከአላህ አብሮነት አለው። ያንን ነገር ማስተዋል፣ አንድ ሰው መልካምን ሲሰራ አላህ ከእሱ ጋር አብሮ ነው። ኢነላሃ መዐ ሳቢሪን፣ ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን ይላል። ስለዚህ አንተ አሳማሪ በሆንክ ቁጥር፣ መልካምን ስራ በሰራ ቁጥር አላህ ካንተ ጋር ነው። አብሮነቱ ደግሞ መዕያ ኻሳ ነው፣ ለየት ያለ መዕየተ ነስር፣ በድጋፍ ካንተ ጋር ነው። መዕየተ ልእስቲጃባ፣ ዱዓ ብታደርግ ቶሎ ምላሽ ለመስጠት አብሮህ ነው፣ ቅርብ ነው አላህ። ወመዕየት አተስዲድ፣ ያሰብከውን ነገር እንዲሳካም እገዛ በማድረግ አላህ ቅርብ ነው። ምን ከሆንክ? ኢነላህ መዐ ሳቢሪን፣ ከትዕግስተኞች ከሆንክ፣ ወንጀልን ትተህ ምን ከሆንክ፣ መልካምን ስራ ምሰራ ከሆነ፣ ወኢነላሃ ለመዐ አልሙሕሲኒን፣ አላህ ካሳማሪዎች ጋር ነው ይላል። ከሚያሳምሩ መልካምን ስራ ከሚሰሩት ጋር ነው። ኢነሁ ላ ዩነጂኩም ሚን ሃዚህ ሰኽራ። ይህንን ታሪክ ታውቃላችሁ። ሶስት ሰዎች መንገድ ላይ እየሄዱ ዝናብ መጥቶባቸው ፈአዋሁም ልመቢት ኢለል ጋር፣ ወደ ዋሻ ገቡ። ዋሻ ውስጥ ከገቡ በኋላ ትልቅ ቋጥኝ መጥቶ በሩን ዘጋባቸው። ጭንቀት ውስጥ ሆኑ። ከዛ ምንድን ነው ያሉት? ወላሂ ከዚህ ጭንቀት ነፃ የሚያወጣን የለም ለአላህ ብለን የሰራ ነው ስራ ቢኖር እንጂ፣ ያንን እየጠራን አላህን ከለመንን ከጭንቅ አላህ ይገላግለናል ብለው ዱዓ አደረጉ ማለት ነው። ከዛ ውስጥ አንደኛው ምን ነበር ያለው? ከሶስቱ አንዱ አላሁመ ካነት ሊ ቢንቱ ዓም፣ አላህ ሆይ ያጎቴ ልጅ ነበረች፣ ካነት አሐበ እናስ ኢለይ፣ እኔ ዘንድ በጣም ተወዳጅ እምወዳት፣ ፈአረድቱሃ ዐን ነፍሲሃ፣ ነፍሷን ራሷን ለዝሙት እንድታበቃልኝ በተደጋጋሚ ጥያቄ አቅርቤ ነበረ። እሷ ግን ዓፊፋ ስለነበረች፣ ጥብቅ ሴት ስለነበረች ራሷን ከለከለች። ከዛ በኋላ የሆነ ከባድ ችግር ደረሰባትና ለብድር ወደ እኔ መጣች። ከዛ ይህን ያህል ዲርሃም ካመጣህልኝ ነፍሴንም እሰጥሃለሁ ብላ ፍቃደኛ ሆነች ማለት። ያንን ነገር እንደምንም ብዬ አምጥቼ መዳፍዋ ላይ አስቀመጥኩና ልክ አንድ ባል ሚስቱ ላይ እንደሚሆነው ማለት ነው፣ ከላይ አራቷ ቅርንጫፍ ላይ በመሆንበት ጊዜ ኢተቂላሃ لا تفض الخاتم إلا بحقه، لا أحل لك أن تفض الخاتم إلا بحق፣ ይህንን በሐቁ ካልሆነ ሐላል አላደርግልህም፣ አላህን ፍራ። በዚህን ጊዜ ምን ሆነ ማለት ነው? ለአላህ ብሎ ያንን ነገር እርግፍ አድርጎ ተወ ማለት ነው። እና ያንን በማድረጉ፣ ይህንን መልካም ስራን በመስራቱ ማለት ነው፣ አላህ ስብሓነሁ ወተዓላ ለጭንቅ ጊዜ ደረሰለት። تعرف إلى الله في الرخاء يعرفك في الشدة። በጭንቁ ጊዜ ከአላህ ጋር ተዋወቅ። ማን ነው? በሰላሙ ጊዜ ከአላህ ጋር ተዋወቅ። በጭንቁ ጊዜ አላህ ስብሓነሁ ወተዓላ ይደርስልሃል። ዘጠነኛው አንድ ሰው ከወንጀል እንዲታቀብ ከሚረዳው ነገር መሽሀዱ አልሙጋፈሳ ወልሙዓለጃ ወልሙዓጀላ ይሉታል። ምንድነው ሙዓጀላ? አንድ ሰው የሆነን ወንጀል እየሰራ ድንገት ሞት ከተፍ ብሎ ሊወስደው ይችላል። ማንም ሰው ዋስትና የለውም። 60 ዓመት፣ 70 ዓመት፣ 80 ዓመት፣ 100 ዓመት ለመኖር ዋስትና የተሰጠው የለም። ስለዚህ እንዲያውም ኢብኑል ጀውዚ እንደሚሉት አብዛኛው በወጣትነት ጊዜው ነው በሞት የሚነጠቀው ማለት ነው። ስለዚህ መቼ እንደሚሞት ማያውቅ ሰው ሁሌም ወደ አላህ ተውበት ማድረግ አለበት ማለት ነው። يا من لا يؤمن على نفسه طرفة عين ولا يتم له سروره يوم الحذر الحذر። እንግዲህ ለአፍታ ያህል ራሱን ማይተማመን፣ ለአፍታ ከዚህ ሰግደን ለመውጣት ምንም አይነት ዋስትና የለንም። ይህ ከሌለን አልሐዘር ልንጠነቀቅ ይገባል ማለት። لكل أجل كتاب፣ ለእያንዳንዱ ሰው የራሱ የሆነ ገደብ ተደርጎለታል፣ እድሜው ተገድቧል ማለት ነው። እንበልና 60 ዓመት እንኳን ኖረ ቢባል 60 ዓመት ማለት ረጅም ዓመት አይደለም። አንድ ሰው ከቀን ክፍለ ጊዜው 8 ሰዓት በእንቅልፍ ያሳልፋል። 60 ዓመት ኖረ ማለት 20 ዓመት በእንቅልፍ አሳልፏል። እንግዲህ የኖረው ነቅቶ የኖረው ጊዜ በጣም አጭር ነው፣ ትንሽ ነው። 60 ዓመት የኖረው ሰው ማለት ነው። ስለዚህ ዱንያ ማለት በጣም አጭር ናት። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። كذلك ታላቁ ሰሓቢ ዓብዱላህ ብን ዑመር إذا أمسيت فلا تنتظر الصباح ይላሉ። ካመሸህ ንጋትን አትጠብቅ፣ አነጋለሁ ብለህ ተስፋ እንዳይኖረህ። وإذا أصبحت ካነጋህም ምሽት ድረስ እደርሳለሁ ብለህ ተስፋ እንዳይኖር። ብዙ ሰዎች ረጅም ተስፋን ማድረጋቸው ነው ወንጀልን እንዲሰሩ የሚገፋፋቸው። ነገ ሞታለሁ ካለ ሰውየው አንደኛ የሚሰራውን ስራ በመልካም ይወጣል፣ እንዲሁም ወንጀልን አይዳፈርም። ለዚህም ነው አስተውላችሁ ከሆነ መስጂድ ላይ ኢማሞቹ ምን ይላሉ? አንዳንዴ ያስታውሱናል። استووا واعتدلوا ካሉ በኋላ صلوا صلاة مودع لا صلاة بعدها፣ ከዚህ በኋላ ሌላ ሰላት የለም ብትባሉ የመሰናበቻ ሰላት አድርጋችሁ ስገዱ ይላሉ። ለምንድን ነው ይህንን የሚያስታውሱን? አንድ ሰው ነገ ሞታለሁ፣ ለምሳሌ ዙሁርን ሰግጄ ዓስር ላይ በቀጠሮ አለኝ፣ መለከል መውት መጥቶ ይወስደኛል ቢባል እንዴት ነው ወንጀል እንዳፈራለን ወይ? እንዴት ነው ያለችን ሰዓት በሙሉ በዒባዳ ነው አይደለም እናሳልፈው? ለዚህም ነው ነቢ صلى الله عليه وسلم أكثروا من ذكر هادم اللذات፣ የዱንያን ጣዕም የሚያደፈርሰው የሆነውን ሞትን በብዛት አውሱ ይላሉ። ምክንያቱም ሞትን በብዛት ማውሳት ሰውየው ወንጀልን እንዳይዳፈር የሚያደርገው ነው ማለት ነው። ስለዚህ ዱንያ አጭር መሆኗን ማስታወስ፣ ሞት ድንገት ከተፍ ብሎ እንደሚመጣ ማስተዋል ከወንጀል እንድንቆጠብ የሚያደርገን ነው። 10ኛው መሽሀዱል በላእ ወልዓፊያ የሚሉት ነው። መሽሀዱል በላእ ወልዓፊያ فإن البلاء في الحقيقة ليس إلا الذنوب وعواقبها። ሰላም ጤነኛ መሆንና በተቃራኒው ደግሞ በሽታ የሚለውን ማስተዋል፣ ትክክለኛው በሽታ ማለት ነው። እውነተኛው የሆነ በሽታ፣ መድኃኒት የሌለው በሽታ ቢኖር እርሱ ወንጀል ነው።
አንድ ሰው በወንጀል የተፈተነ ከሆነ ሰውየው በሽተኛ ነው ማለት ነው። والعافية المطلقة ልቅ የሆነው ደግሞ ዓፊያ አንድ ሰው አካሉ እንደሚጠበቀው ከወንጀል መጠበቁ ነው ማለት ነው። ከወንጀል የተጠበቀ ሰው ይህ ሰው ምንድነው ትልቁን ዓፊያን አግኝቷል ማለት ነው። ነቢ صلى الله عليه وسلم ወይም ደግሞ ከሰለፎች እንደመጣው إذا رأيتم أهل البلاء فاسألوا الله العافية፣ በላአን ያወረደባቸው ሰዎችን ስታዩ፣ አላህ በላኡን ያወረደባቸው የበሽታ በላ ያወረደባቸውን ሰዎች ስታዩ አላህ ዓፊያ እንዲሰጣችሁ ለምኑት ይላሉ። ብዙ ጊዜ አእምሯችን ላይ የሚመጣው ምናልባት አካለ ስንኩል፣ አይናቸው የጠፋ ምናምን፣ እነሱን ስናይ ይህንን ዱዓ ምናደርግ ማድረግ እንዳለብን ነው የምናስታውሰው። ግን ከዛ በላይ ደግሞ አንድ ሰው በወንጀል፣ በቢድዓ፣ በሽርክ የተፈተናለ እንደነዚህ አይነት ሰዎችን ስታዩ አላህ እነሱን ከፈተነበት ወንጀል እናንተንም ዓፊያ እንዲያደርጋችሁ ልትማጸኑት ይገባል፣ ልትመጻደቁ አይገባም ማለት ነው። ما من دعوة يدعو بها العبد ምን አሉ ነቢ صلى الله عليه وسلم፣ አንድ ሰው ከሚያደርጋቸው ዱዓ በላጩ ዱዓ ምን የሚለው ነው? اللهم إني أسألك المعافاة في الدنيا والآخرة፣ አላህ ሆይ በዱንያም በአኸራ ዓፊያ እንድታደርገኝ ነው የምጠይቅህ። ዓፊያ በዱንያ ከምን? ከወንጀል እንዲሁም ከተለያዩ በላ በሽታዎች፣ አኸራ ላይ ደግሞ ከቅጣት ከእሳት በላእ ነው እንግዲህ ትልቁ በላ እሳት ነውና ከእሳት ዓፊያ እንድታደርገኝ እጠይቃለሁ ያለ ሰው ይህ የዱንያም የአኼራን መልካምን ነገር ጠይቋል። كذلك ምን ብሏል ነቢ صلى الله عليه وسلم? اسألوا الله العفو والعافية፣ አላህ ይቅር እንዲልላችሁና ዓፊያን እንዲሰጣችሁ አብዝታችሁ ጠይቁም። فإن أحدا لم يعط بعد اليقين خيرا من العافية፣ አንድ ሰው ከዓፊያ በመቀጠል ማን ነው ከየቂን በመቀጠል እንደ አፍያ የተሻለን ነገር አልተሰጠም ይላሉ ማለት ነው። ጠይብ፣ ያው ከሰዓት አንጻር 20ዎቹንም ማቅረብ አንችልም። እስካሁን ያቀረብናቸው 10 ናቸው። እሳቸው 20ኛ ብለው ያቀረቡትን ኢንሻአላህ በማቅረብ ደርሱን ለማጠቃለል እሞክራለሁ። ወሳኝ ስለሆነ ነው። ምን አሉ? 20ኛ አሉ። ምንድን ነው አሁን የተማርነው ነገር በሙሉ ማወቃችን በቂ አይደለም። ምን ይላሉ? ألا يغتر باعتقاد أن مجرد العلم بما ذكرنا كاف في حصول المقصود። የሚፈለገው ነገር ይከሰታል ማለት አይደለም። አንድ ሰው ከወንጀል ለመጠበቅ እውቀት ብቻ በቂ አይደለም። ምን ያስፈልጋል? لا بد أن يضيف إليه بذل الجهد፣ እነዚህን የሰማናቸውን ነገር ተግባር ላይ ለማዋል ትልቁ ነገር ከነፍስያ ጋር ግብግብ ማድረግና አላህ ስብሓነ ወተዓላ እገዛውን እንዲሰጠን ነፍስያችን ላይ ሸይጣን ላይ አላህ እገዛን እንዲሰጠን አላህን መማፀን ነው።
Subscribe በማድረግ ቤተሰብ ይሁኑ።